ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ እንግዲህ ወሳኝ መረጃዎችን በዚህ ቻናል ማግኘት ትችላላችሁ። ለቻናላችን አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። ቤንጃሚን ሼሽኮን በተመለከቱ ወሳኝ መረጃዎች ወጥተዋል። እኔም እነዛን ወሳኝ መረጃዎች ወደ እናንተ የማደርሳችሁ ይሆናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ 85 ሚሊዮን ዩሮ ለአርቢ ሌፕዚግ በማቅረብ ሼሽኮ ላይ ያላቸውን ጠንካራ ፍላጎት አሳይተዋል። ከማንቸስተር ዩናይትድ አካባቢ የሚገኙ ምንጮች እንደሚያምኑት ከሆነ ቤንጃሚን ሼሽኮ በዝውውር ላይ ጥብቅ ፍላጎት አለው። አሁን ላይ ሁለቱም የእንግሊዝ ክለቦች የተጫዋቹን ይፋዊ ውሳኔ እየተጠባበቁም እንደሚገኙ እየተገለጸ ይገኛል። ኒውካስትል ስላቀረበው ይፋዊ ጥያቄ ሰምተናል። ነገር ግን እኛም ቢሆን ወዲያውኑ ለእናንተ ይፋዊ ጥያቄ እናቀርባለን። ይህ የሚሆነው ግን ሼሽኮ እኛን ከመረጠ ብቻ ነው ብለው ተናግረው ነበር ከዚህ በፊት። ነገር ግን አሁን በተጫዋቹና በዩናይትድ መካከል የተደረገ አዎንታዊ የሆነ ድርድር እንዳለ ፍንትው አድርጎ የሚያሳይ ነው። ማንቸስተር ዩናይትዶች ይፋዊ ጥያቄ የሚያቀርቡት ከተጫዋቹ ጋር ከስምምነት የሚደርሱ ብቻ ከሆነ ብቻ እንደሆነ ታማኝ የሚባሉ ምንጮች እነ ፋብሪዚዮ ሮማኖና ዴቪድ ኦርንስታይን ሲዘግብ ነበር። ዩናይትዶች 85 ሚሊዮን ዩሮ ፓኬጅ ነው ማቅረብ የቻሉት። ታዲያ ከደቂቃዎች በፊት ፋብሪዚዮ በዩቲዩብ ገጹ ያነሳቸው ነጥቦች እኚህን ይመስላሉ። ማንቸስተር ዩናይትድ ሼሽኮን ለማስፈረም በሚደረገው ፉክክር ውስጥ እንዳሉ ለማሳየት ሲሉ የዛሬውን ጥያቄ ማቅረባቸውን ተናግሯል። ፋብሪዚዮ ከዚህ በፊት ዩናይትዶች ይፋዊ ጥያቄ የሚያቀርቡት በተጫዋቹ ፍላጎት ላይ በመመርኮዝ ብቻ እንደሆነ መናገሩን አስታውሶ አሁን ላይ የቀረበው ይፋዊ ጥያቄ ልጁን ይሁንታ ማግኘታቸውን ሊያመላክት ይችላል ብለዋል። ከማንቸስተር ዩናይትድ አቅራቢያ ያሉ ምንጮች በእርግጠኝነት እየተናገሩ እንዳሉት በኒውካስትልና በቤንጃሚን ሼሽኮ መካከል ድርድሩ ያልተቋጨው ተጫዋቹ ማንቸስተር ዩናይትድን እየጠበቀ በመሆኑ ነው ሲል ፋብሪዚዮ ሮማኖ አሳውቋል። ኒውካስትሎች በአሁኑ ሰዓት በውሳኔው ዙሪያ ፈጣን ምላሽ ከተጫዋቹ እየተጠባበቁም ይገኛሉ ሲል ፋብሪዚዮ ሮማኖ አሳውቋል። እንግዲህ ማንቸስተር ዩናይትድ ለማቲያስ ኩኛ 62.5 ሚሊዮን ፓውንድ አውጥቷል። ለኢምቦሞ ደግሞ 70 ሚሊዮን ፓውንድ አውጥቷል። አሁን ደግሞ ለቤንጃሚን ሼሽኮ 74 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ለአርቢ ሌፕዚግ ማቅረብ የቻለው። ታዲያ ማንቸስተር ዩናይትድ በዛሬው ዕለት ለሌፕዚግ ያቀረበው 85 ሚሊዮን ዩሮ በትናንትናው ዕለት ከተጫዋቹ ከተደረጉ ንግግሮች በኋላ እንደሆነ ቤን ጃኮብም ገልጾታል። የሼሽኮ ውሳኔ መዘግየት ለአርቢ ሌፕዚግ ተመችቷቸዋል። ምክንያቱም በሁለቱ ክለቦች መካከል ከፍተኛ ፉክክር በመፍጠር ከፍ ያለ የዝውውር ገንዘብ ማግኘት ይፈልጋሉ ሲል ዴይሊ ሜል ዘግቧል። ኒውካስል ዩናይትዶች እንግዲህ የልጁን ውሳኔ ነው የሚጠባበቁት። ዩናይትዶች ደግሞ ተጫዋቹ እንደሚቀላቀለው ባለሙሉ ተስፈኛ ናቸው። ሲሞን ስቶን እንደዘገበው ከሆነ ማንቸስተር ዩናይትድ ቤንጃሚን ሼሽኮን እነሱን እንደሚመርጥ ተማምነው ልጁን ይፋ እስከሚያደርገው እየተጠባበቁ ሲሆን፣ ኒውካስሎች በአንጻሩ የዝውውር ጥያቄ ካቀረቡ በኋላም እንኳን ከዳር ቁጭ ብለው የልጁን ውሳኔ የሚጠብቁ ይሆናል ሲል ነው የገለጸው። ሁለቱም ክለቦች ጥሩ የሚባል የዝውውር ጥያቄ ነው ለተጫዋቹ ማቅረብ እየቻሉት። ፋብሪዚዮ ሮማኖ ይህን ዜና በማጠናክርበት ወቅት እንደተናገረው ከሆነ እየተጫረታችሁ ነው፣ ነገር ግን እኛም በቂ ገንዘብ አለን፣ አሁንም ቢሆን ከዝውውሩ አልወጣንም። ማንቸስተር ዩናይትድ ለኒውካስትል ዩናይትድ ያስተላለፈው መልእክት ይህንን ይመስላል ሲል ፋብሪዚዮ ሮማኖ አሳውቋል። የሼሽኮ ውሳኔ የዘገየው ከቤተሰቦቹና ከወኪሉ ጋር በጥሞና ስለ ወደፊቱ እየተወያየ ስለሆነ እንደሆነ ታውቋል። እንዲህ አይነቱ አጋጣሚ አዲስ ነገር አይደለም። ከዚህ በፊት ኤርሊንግ ሃላንድ ወደ ማንቸስተር ሲቲ ባደረገው ዝውውር ላይ ማስተዋል ችለን ነበር ሲል ነው ፋብሪዚዮ ሮማኖ ያሳወቀው። የቤንጃሚን ሼሽኮን ዝውውር በተመለከተ እንግዲህ የወጡት ወሳኝ የሆኑ መረጃዎች እኚህን ይመስላሉ። አዲስ መረጃ የመውጣት እድል ይኖረዋል በሚቀጥሉ ሰዓታት ውስጥ፣ ምክንያቱም ማንቸስተር ዩናይትድም ኒውካስትል ዩናይትድም አዲስ የዝውውር ጥያቄ ማቅረብ ችለዋል ተጫዋቹን የግላቸው ለማድረግ። አሁን የሚጠበቀው የተጫዋቹ ውሳኔ ነው። በርካታ ምንጮች እንደሚገልጹ ከሆነ ዩናይትዶች ከተጫዋቹ ጋር ከስምምነት እንደደረሱ የሚያሳብቁ ናቸው። ነገር ግን ሙሉ ለሙሉ እርግጠኛ መሆን አንችልም ታማኝ ምንጮች እስኪያረጋግጡ ድረስ። በቅርብ ሰዓታት ውስጥ እንግዲህ ስለ ተጫዋቹ ዝውውር አዲስ ነገር እንሰማለን ተብሎ ነው የሚጠበቀው። ዩናይትዶች እንግዲህ ይህንን ተጫዋች የግላቸው ማድረግ የሚችሉ ከሆነ በዋነኝነት የሚመለከቱት በመሀል ስፍራ ተጫዋች ማስፈረም ነው ተብሎም ይጠበቃል። በመሀል ስፍራ ላይ ያለባቸውን ከፍተኛ ክፍተት እናውቃለን። ያንን ክፍተት ለመድፈን ጠንካራ ስራን ይሰራሉ ተብሎም ይጠበቃል።
በሚመጣው የውድድር ዓመት ውጤታማ የሆነ ቡድን አባል መሆን እንፈልጋለን። ያሳለፍነው የውድድር ዓመትም ለሁሉም ሰው በግሉ መጥፎ ነበር፣ እንደ ቡድንም ቢሆን መጥፎ ነበር። በዚህ ዓመት ግን ምንም ምክንያት አይኖረንም። ምክንያቱም በፕሪሚየር ሊግ ጨዋታዎች ብዙ ጊዜያትን ወስደን ዝግጅት ስናደርግ ቆይተናል እና ዝግጁ መሆናችንን አረጋግጠናል። በግሌ አሁን ላይ በአካል ብቃት ሙሉ በሙሉ ዝግጁ ነኝ። ያለኝን ነገር ሁሉ ለመስጠት ዝግጁ ነኝ። የውድድር ዓመቱ እንደተጀመረ በግልጽ ያለንን ነገር ማሳየት መጀመር አለብን። ጥሩ ነገሮችን ለማሳየት ድሎችን ማስመዝገብ ወሳኝ ይሆናል። አሁን የጨዋታው system በደንብ የተረዳን ይመስለኛል እና ያንን ነገር በጨዋታዎች ላይ መተግበር አለብን ሲል እንግሊዛዊ የማንቸስተር ዩናይትድ የመሀል ተከላካይ ሃሪ ማጉዌር ተናግሯል። የተጫዋች እንግዲህ ከጊዜ ጊዜ ራሱን እያሻሻለ ጠንካራውን ማንነቱን እያሳየ ይገኛል እና በማንቸስተር ዩናይትድ ቤትም እንግዲህ ጥሩ የሚባል ጊዜዎችን ያሳልፋል ተብሎም ይጠበቃል። የሩበን አሞሪም እቅድ እንደሆነ የሚታወቅ ጉዳይ ነው። ጥሩ የሚባል እንቅስቃሴን ባሳለፍነው የውድድር ዘመንም ማሳየት ችሏል። በቀጣይ የውድድር ዘመንም ጥሩ ነገር እንደሚያሳይ ከመልእክቱ መረዳት እንችላለን። የቀድሞ የማንቸስተር ዩናይትድ legend እና በረኛ ዴቪድ ዴሂያ ማንቸስተር ዩናይትድ በመጨረሻ የቅድመ የውድድር ጨዋታ በኦልትራፎርድ ፊዮረንቲናን የሚያስተናግድ መሆኑን ተከትሎ ወደ ቀድሞ ቤቱ ይመለሳል እና ይህ ድንቅ የሆነ ግብ ጠባቂ ለማንቸስተር ዩናይትድ ያለውን ፍቅር በአጋጣሚዎች ሲገልጽ መመልከት ችለናል። በደጋፊዎቹም ዘንድ የሚወደደው ግብ ጠባቂ እንደሆነ ይታወቃል። ምን ያህል ጥሩ በረኛ እንደሆነ ሁላችንም እናውቃለን እና ማንቸስተር ዩናይትድ ዴቪድ ዴሂያን ካጣ በኋላ ብዙ quality ዎችን ነው በዛው ልክ ያጣውና በተለይም በ shot stopping ኡ የሚታወቀው በረኛ ነው። ለማዳን እጅግ የሚያስቸግሩ ኳሶችን ሲያድን ማስተዋል ችለናል። ለማንቸስተር ዩናይትድም ወሳኝ ግብ ጠባቂ እንደነበር ማስተዋል ችለናል። እውነት ይህ ግብ ጠባቂ ከማንቸስተር ዩናይትድ ጋር ቢሆን አሁንም ለማንቸስተር ዩናይትድ የሚሰጠው አስተዋጽኦ ከፍ ያለ ነበረ። አንድሪ ኦናና እንግዲህ በማንቸስተር ዩናይትድ ቤት ይህን ያህል ጥሩ ጊዜን እያሳለፈ አይደለም። መወጣት ያለበትን ነገር እያደረገ አይደለም። በሱ ስህተቶች ዩናይትድ ዋጋን ሲከፍል መመልከት ችለናልና ብዙ የዩናይትድ ደጋፊዎችም ጠባቂው ወደ ኦልትራፎርድ ይመለሳልና ቅዳሜ ዕለት ማንቸስተር ዩናይትድ ፊዮሬንቲናን በሚገጥምበት ጨዋታም የምንመለከተው ይሆናል። ውድ የዚህ ቻናል ተከታታዮች፣ እንግዲህ በሚቀጥሉ ሰዓታት አዳዲስ መረጃዎችን ስለ ቤንጃሚን ሼሽኮ ዝውውር የምንመለከት ወይም የምንሰማበት ጊዜ ነው ተብሎ ይጠበቃል። ቴሌግራም ቻናላችንን join በማድረግ አዳዲስ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስካሁን ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በአዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።